አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ከኛ ጋር አልሐምዱሊላህ አለንላችሁ። ዛሬ ልብስ አስተጣጥቡን ብለን ነው የመጣነው። አይገርምላችሁም? እንዴት ናችሁ? ደህና ናችሁ ወይ? ስራ አሪፍ ነው ወይ? እንግዲህ መዳም ቤት ስንማረር እዚህ በእጃችን አንዳንዱን እያጠብን ነው ትላላችሁ። አልሐምዱሊላህ ነው። እንዴት ናችሁ? ደህና ናችሁ ወይ? ስራ አሪፍ ነው። እኛ አለን አልሐምዱሊላህ። እና ምንድን ነው የሚባለው? የሀገር አቢም አለ። ያው እንዳታስቡ የልብሱ ብዛት እንዳያሳስባችሁ ማለት ነው። እየረዳችሁ ግን አውሩኝ እና ምን ይላል የሀገሬ ሰው ሲተርት፣ ተናግሮ አናጋሪን ና ብሎ መስካሪን ቤት አውልልኝ ይላልና እንደዛ ነው። እኔም በቃ ካሁን በኋላ ያለብኝ ቪዲዮ ስሰራ እንደዛ እያልኩ ቀድሜ ዱአ ካላረኩ አልሆነም ትላላችሁ። እና አንዳንድ እንደው ዘላን አይጠፋምና ግድ ብለው እንድትናገሩ ወይም ደግሞ ክፉ እንድትሆኑ ያደርጓችኋል። በቃ ክፉ ሰዎች ማለት ነው። እና ምን አየሁ መሰላችሁ ቪዲዮ ላይ ባለፈው እንኳን የሆነ የምወዳት ልጅ አለች። ሁልጊዜ ልክ የሚጠላኝ እንዳለ ሁሉ የሚወደኝም አለ። እሱ እንዳለ ነው። እሱ አልገረመኝም። ግን ክፉ ከመናገር ቢቆጠቡ የተሻለ ነው ማለት ነው ነበረ። ጥላቻቸው እንዳለ በልባቸው ቢይዙት ባይጽፉ። እኔ ታውቃላችሁ ትዕግስት የሚባል ነገር ብዙም የለኝም እና ከሰደባችሁኝ ይሳደባሉ፣ ችግር የለብኝም። እንደ ሰው ወዳችኋለሁ ብዬ አላልፍም። የለም አይሆንልኝም። ጥላቻዬም መውደደም ግንባሬ ላይ ነው እና እንዴት ነው ዛሬ ተደፋፍን ያለሁ አይን የማይታይ አሪፍ ነው፣ አሪፍ ነው ይሁን። እና ባለፈው እየተቀላለድን ነበርና የሙሽርነት ትውስታ ምናምን ብዬ እለቀኩት ቪዲዮ ላይ ወላሂ አንዲቱ የጻፈችውን comment ጉር ልንገራችሁ። በቃ ያያችሁት አይታችሁታል፣ እዛው መልስ ሰጥታችኋታል። ጀዛኩሙላህ ኸይረን። ሌላ ምንም አልልም ማለት ነው። እና ምን አለ መሰላችሁ፣ በ40 አመትሽ አግብተሽ በ10 አመቱ እንዳገባ ሰው የሙሽርነት ትውስታ ታያለሽ እንዳላለች ተመልከቱ እንግዲህ ብልግናዋ የት ድረስ እንደሆነ ማለት ነው። አሁን ለዚች እንግዲህ ምን ብዬ መልስ ልስጣት? አጥቤ ላስጣታ። እንግዲህ ሌሎቻችሁ ይቅርታ ቅር እንዳይላችሁ በኋላ ግን እሷ እኔ መንገር እፈልጋለሁ መሳደብ ሳይሆን ማለት ነው። ምን አለ መሰለሽ አሁን ይሄን ያንቺ እንግዲህ ሌሎቻችሁ ይቅርታ ብያለሁ። ዛሬ ልሳደብ ፍቀዱልኝ። በቃ ይቅርታ ሌሎቻችሁ ወዳችኋለሁ።
ስድብ ነውር ነው። ትምህርት
አይደለም ትምህርት ይሻላል አይደለም። ያው ስድብ ሳይሆን ግን በተናገረችው ልክ እመልስላታለሁ ማለት ነው። ይኸውልሽ ያኔ ስለ እኔ ነው የምነግራት፣ ሌላ እኮ ነገር አይደለም። ባል ለእኛ ብርቃችን አይደለም መስሎሽ ነው እንጂ ማለት ነው። እንግዲህ ይሄ ያለበት ይገንበት ነው ነገሩ። ግን ወደ እኔ ስመጣ ባል ለእኔ በ10 አመት ማግባት ብርቅ አይደለም። እህቴ ትታዘባ በ7 አመቴ ነው እኔ የታጨሁት አንደኛ ክፍል ሳልገባ ማለት ነው። ገባሻ? ከዛ ትቼው ነው ትምህርቴን ተምሬ መማር ባለብኝ ሰዓት ተምሬ መስራት ባለብኝ ሰዓት ሰርቼ ማግባት ባለብኝ ሰዓት አገባው፣ መውለድ ባለብኝ ሰዓት ወለድኩ። ገባሽ አይደለ? እንዳንቺ ጽሁፍሽን አይቼዋለሁ። ደግሞ የሶስተኛ ክፍል ተማሪ ጽሁፍ ነው። እንዳንቺ ከሶስተኛ ክፍል አይደለም ያቋረጥኩት። ገባሽ? እና አንድ እሱ ነው። ሲቀጥል በ10 አመት ማግባት አንቺ 40 ማስቀምጭኝ 50ም ተይው እሱ በ10 አመት ማግባት ግን ለእኛ ብርቅ አይደለም። ይዘነው ስለኖርንበት ማለት ነው። አይገርመንም። ገባሽ? እሱን ነው የምልሽ። ግን አንቺ እኔን 40 ማስቀምጭኝ 50ም ሙሽረትነቱም አልቀረብኝ፣ መውለዱም አልቀረብኝ፣ ማግባቱም አልቀረብኝ፣ ምንም ምንም መማሩም አልቀረብኝ፣ መስራቱም አልቀረብኝ። አላህ ሱብሃነሁ ወተዓላ ዱንያ ላይ ባሪያዎቹን ካጣቀማቸው ነገር ሁሉ አጣቅሞኛል። የጎደለኝ የለም። ገባሻ?
አልሐምዱሊላህ በምድር በሰማይ በፈጠረው ፍጡር ልክ ከዛም በላይ ለሱ በሚገባው በሚመጥነው ልክ ምስጋና ይገባው ላላህ። አልሐምዱሊላህ ገባሻ? ግን አንቺ ምን ላይ ነሽ ነው? ምን ላይ ነሽ አንቺ? ምን ላይ ሆነሽ ነው ይሄን ያክል ሰው ለማነወር ሰው ለመዘርጠጥ ያበቃሽ? አንቺ ምን ላይ ሆነሽ ነው ነው የምልሽ። ያኔ ይሄኔ 40 ዱቅ ብለሽ መዲያም ኩሽና ሆነሽ ነው። ማንንም ስቃለብ ይኖረሽ ወይ ብር የለሽ ወይ ቤት የለሽ ወይ ልጅነት የለሽ። ገባሻ? ይሄኔ ከሁሉም ጥግ ሆነሽ ሰው የነካው መስሎሽ አፍሽን ትከፍቻለሽ ማለት ነው። 50ም ባይሆን የጎደለ ስለሌለ ለእኔ normal ነው እና ስርዓት ይኑርሽ ነው የምልሽ። ካልተመቸሽ ቤቱን ለቀሽ መውጣት መብትሽ ነው። ያው እኔ ልስራብሽ ብዬ ነው እንጂ ተናድጄ ምናምን አይደለም። ግን ላውራብሽ 1 ዶላርም ሩቅ ነው ገባሽ? ያው ግን ቪዲዮ ለመስራት ስለተባበርሽኝ አመሰግናለሁ። እሱን ነው የምልሽ። አዮ እና ስርዓት ይኑራችሁ ይኑርሽ ነው። እኔ ሌሎቻችሁ እኔ በነገራችን ላይ እኔ ብዙ ጊዜ ያለውም ጨዋ ናቸው እኔ ጋር የሚመጡት። አንዳንድ ግን ከየት መጡ ሳትሏቸው መርዝ የሆኑ ሰዎች አሉ። ለዛ ነው የሚያናግሩት። ኧረ ተይ ላወራበት እንጂ ምን ነው ራቢ ቸኮለች እና አደብ የሚባል ነገር አለ። ብዙ እህቶች አሉ። እኔ አሁን ወላሂ ፈርቼ ራሱ ማለት ነው ምክንያቱም የሌሎችን እህቶች አእምሮ ነካለሁ ብዬ ፈርቼ ፈራ ተባ ብዬ ፈራ ተባ ብዬ ፈራ ተባ ብዬ ነው ወላሂ ቪዲዮ የሰራሁት ማለት ነው። አናደኝ እናዴድ ያለሁ ሀቂቃ እኔ ጋል ነው የምለው በትንሹ ነገር እና ወዲያው ነበር ልሰራ ያልኩት ሁሉ እና ያው ሌሎቻችሁ ይቅርታ ብያለሁ። እንዲህ አይነቶቹ መቀስ ሀይ 40 ዓመትም ቢሞላቸው እየለፉ ቤተሰብ እየለወጡ ሀያታቸውን እያስተካከሉ ነው። እንዳንቺ ተቀምጠው አይደለም ዝም ብሎ ማንንም እየዘለፉ። ወይ የዲን እውቀት የለሽ ወይ የትምህርት ከሁሉም ጥግ ወጣሽ ማለት ነው። እና የዲን እውቀት አለሽ ብዬ አለንም። ቢኖርሽ አሁን ይህን ያክል ሰው ለመውጋት ባልተንጠራራሽ ነበር ማለት ነው። ዜሮ ቅንጭላት ስለሆንሽ እንጂ ማለት ነው። እና ሌሎቻችሁ ያው እንግዲህ አፌን ስለከፈኩባችሁ ይቅርታ። በቃ እንዴ ተናግረው ያናግሯችኋል። ባለጌ ሞልቷል እያገሩ ነው እንዲህ አሉ ከነ ከነ አላህ ይሰውረን እያል ያው ዛሬ ልብሳችንን እያጠብን ነው። አፉ በሉ በአላህ። ሌሎቻችሁ ከመጀመሪያውም ይቅርታ ጠይቄያለሁኝ። እና አረብ እስኪ ምከሪያ አንዲ በያ አንቺ ምክር ነው ብለሻል። እኔ ግን ያው ወደ
ምናልባት ያኔ
እስኪ ከምን አንጻር የተናገረው ይመስልሻል? ከጥላቻ ነው ከምንድን ነው? አልገባኝም እኮ። እስኪ ሌሎቻችሁስ ፍረዱ። እኔ አሁን
ላታስተውለው ትችላለች። እኛ እንዲያሰብነው እሷ ላታስብ ትችላለች። ዞሮ ጥሩ አይደለም ማለት ሰውን እንደዚህ በዚህን ያክል ደረጃ ማስቀየም እኔ እንጃ ደስ አይለኝም።
ምን አግባብ
ለእሷስ ምን የምታገኘው ነገር አለ? ይሄን ተናግራ
አሁን እኔ ምንም ስላልጎደለኝ ወላሂ ምንም አይከፋኝ። እኔ ምን አጣሁኝ? አልሐምዱሊላህ ሽኩር ይገባው። ግን ሌሎች አሉ በስራ በምን ስንት comment የሚጽፉ አሉ። እነዛ ህሊናቸው ይጎዳል አትልም። እኔ ምን ጎሎኛል? ያው ምን ይነካኛል? ምን ነካኝ ነገር የለም። እና ለምትናገሩት ነገር እባካችሁ ጥንቃቄ ይኑራችሁ። ዘላችሁ የሰው አእምሮ ለመንካት የምትታገሉት ነገር ሱብሃነክ ያ ረብ፣ እኔ ግርም ይለኛል ወላሂ። አደብ የሚባል ነገር አለ። ደግሞ እኮ ሀያት ማንትሴ ነው ስሟ። አላህ አላህ ይላል አባቴ ከነገሩ ሁላ ስታስቀይሙት አላህ የሚለው ነገር ያስቀኛልና እኔም አሁን ትዝ አለኝ። እና ምን አለ ስም ተሸክማችሁ ጸባይ ዜሮ ባትሆኑ እና ሌሎቻችሁም ጸባይ እየተሞላበት comment ኮምቱ። እኔ ቤት የለም ብያቸዋለሁ፣ ጨዋ ነው ያለው። ግን እንደ አንዳንዶቻችሁ ስመጡ እስኪ ተጠንቀቁ ላላህ ብላችሁ ሌሎቹ ላለመንካት ማለት ለእኔ normal ነው። እንዲህ ተናግሬም ስለሚወጣልኝ ችግር የለውም ማለት ነው። ግን ሌሎቹ አሉ በቃ ይሄ ነገር ንግግር ያስቀይም። አንድ ነገር ከማናገራችሁ በፊት አውርታችሁ አውርዳችሁ መተንፈስ ያለባችሁ ሳያስቀይም አላያስቀይም ማንን ይጎዳል ብላችሁ ብትናገሩ ከመናገራችሁ ምላስ ምንድን ነው የሚባለው? ምላስ ከወጋው ጦር የወጋው የሚባል ነገር አለና ምላስ የወጋው ነገር አይሽርም እና ለንግግራችሁ ምንጊዜም ቢሆን ተጠንቀቁ። ሌሎቻችሁ ነው የምለው።
በተረፈ አብሽሩ እንግዲህ ዛሬ ልብስ አጠባ ነው። ያው ኢትዮጵያ እንደዚህ ነው እላችኋለሁ። ፍግፈጋ ነው። ለልብሱ አሪፍ ነው። በነገራችን ላይ ልብሱ ጽድት ይላል፣ አሪፍ ነው፣ ግን ያንገላታል፣ ያደክማል። አሁን ራቢ ስላለኝ ነው እንጂ እንደዚህ ያጠራቀምኩት። ራቢ ከሌለች ቶቶሎ ነው ከስር ከስር ነው የማጥበው። እና አብሽሩ፣ ሌሎቻችሁ ለምታበረታቱን ጀዛኩም አላህ ኸይር ብለናል። ዛሬ እንግዲህ ወረርንባችሁ በስድብ፣ አፉ በሉ guys። በተረፈ በሌላ በጨዋ ደንብ ቪዲዮ እስከምንመጣ በያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እስኪ ረቢ ቪዲዮውን አቁሚ፣ እኔ ከምነሳ